አመሰግናለሁ። ሰይፉ ሞገስ እባላለሁ። በዋግኽምራ ብሔረሰብ አስተዳደር የትምህርት መምሪያ ኃላፊ ነኝ። እንግዲህ ትምህርት ከተጀመረበት ወይም አካባቢው ነፃ ከወጣበት ከታህሳስ 12 ጀምሮ ወደ አካባቢው ወደ መደበኛ ህይወት፣ ወደ መደበኛ የልማትና እንቅስቃሴ ገብቷል። ያ አካባቢ ተረጋግቶ ወደ ስርዓት ከገባ በኋላ ቶሎ ከተጀመሩት፣ ወደ ስራ ከገቡት ሴክተሮች አንዱ የትምህርት ሴክተር ነው። የትምህርት ሴክተር ምንም እንኳ በዚህ ፍጥነት በዛ ፍጥነት ወደ ስራ ቢገባም ከፍተኛ የሆነ ውድመት፣ ከፍተኛ የሆነ ጥፋት የደረሰበት ሴክተር ነው። ቢሆንም ግን ጥፋት ስላለ፣ ውድመት ስላለ ተብሎ መቅረት ስለማይቻልና ትምህርትም መጀመር ስላለበት፣ ወጣቶቻችን፣ ተማሪዎቻችን ከነበሩበት ከኮቪድ ጀምሮ ያለውን፣ ጦርነትንም ጨምሮ ያለውን ጊዜ ወደ ትምህርት አስገብተን ካልመለስነው ከፍተኛ የሆነ የስነ ልቦና ቀውስም ውስጥ ይገባሉ። ከዛም ውጭ ብዙ እንደ ትውልድም የምንሰራውን ስራ ስለሚያጎድል ቶሎ ወደ ትምህርት ተገብቷል። ትምህርት ሲገባ ቅድም እንዳልኩት ከፍተኛ ውድመት ስለነበረ በትምህርት ሴክተሩ ትምህርት ቤቶቻችን ላይ ያንን ነገር ባለው አቅም ባለው መጀመሪያ የተደረገው ያንን ማጽዳት ነው። ያሉ ጥፋቶችን ማስተካከል፣ የተወሰነ ለትምህርት ለመማር ማስተማሩ ምቹ ማድረግ የመጀመሪያው ስራ ነው የነበረው። ስለዚህ በዛ አግባብ ትምህርት ተጀምሯል። ትምህርት ሲጀመር እንግዲህ ብዙ ነገሮቻችን ወደ ስለነበረ ያደረግነው ነገር ምንድን ነው? የመጀመሪያው ባለው resource ወደ ማስተማሩ መግባት ነው። በቃ ይሄ የለም ያ የለም የሚል እንትን ብቻም ሳይሆን ያለንን አቅም ተጠቅመን ምን ልናደርግ እንችላለን፣ እንዴት ማስቀጠል እንችላለን የሚለውን ነው የወሰድነው። So በዛ ትምህርት ተጀመረ። ትምህርት ከተጀመረ በኋላ ግን የተጓደሉት ነገሮች በሂደት መተካት ስላለባቸው፣ መሟላት ስላለባቸው እንደየ አግባቡ የሚያስፈልጉትን ነገሮች እያሟላን ሂደናል። ይሄ እንድናደርግ ከተለያዩ ተቋማት ያገኘናቸው ድጋፎች ነበሩ። ለምሳሌ ከትምህርት ቢሮ የተላኩ ድጋፎች ነበሩ። በተለያየ መንገድ በወንበር፣ በተለያየ ነገር እነዚህን አግኝተናል። ከተለያዩ ረጂ ድርጅቶች በዋናነት አሁን እነ Save the Children፣ ሌሎችም በስም ብዙ ማንዘረዝራቸው ግን የተለያዩ የደብተር፣ ለምሳሌ አሁን የአካባቢ ደብተር፣ እስክሪብቶ፣ የተማሪዎች አልባሳትን ጨምሮ እነዚህ አይነት ነገሮች ይመጡልናል። እነዚህን አስተባብረን ተማሪዎች ማግኘት ያለባቸውን ግብዓት አግኝተው ወደ ትምህርት እንዲገቡ ለማድረግ ችለናል። እንግዲህ በተለይ resource ከተለያየ አካል ሲመጣ እንዴት ነው የምናደርገው የሚለውን ለማብራራት ያክል መጀመሪያ በ management ቁጭ ብለን ለየወረዳዎቹ ነው በኮታ ባላቸው የተማሪ ብዛት፣ ባላቸው ችግር ብዛት ቁጭ አድርገን እንከፋፍላለን። ያንን ምደባ ቶሎ ፍትሐዊ በሆነ መንገድ ከመደብን በኋላ ወደ ስርጭት ነው የምንገባው። ፈጣን የሆነ ስርጭት ነው የሚያስፈልገው። በዚህ ስለምናምን በፍጥነት ወደ ተሰራጭቶ ወደ ስራ እንዲገባ ይደረጋል። ያሉትን የሚመጡትን ማንኛውንም ግብዓት በዛ ደረጃ ነው የምናሰራጨው። ከዚህ ውጭ ከተለያዩ በእኛ ደረጃ አሁን ዋግ ላይ የሚንቀሳቀሱ የ NGOs አሉ፣ ከትምህርት ጋር አብረው የሚሄዱ እነ Save፣ እነ ኢስሚ፣ እነ We Action ወይም Women Empowerment፣ እነዚህ በተለያየ መንገድ ይረዱናል። ያንን ተጠቅመን ወደ ተማሪው እናደርሳለን። ከዚህም በተጨማሪ በመምሪያ ደረጃ የጎንደር ከተማ ትምህርት መምሪያ ሰፊ የሆነ የግብዓት ድጋፍ አድርጎልናል። እንደ አጋጣሚ በጣም በተቸገርንበት ወቅት ነበረ። በተለይ የ IDP class ከጀመርን በኋላ IDP ላይ ወንበር ያስፈልገን ነበረ። IDP ላይ blackboard ያስፈልገን ነበረ። በጣም በተቸገርንበት ወቅት አጋጣሚ ደርሶልናል። ያንን ወደዛ በማድረግ ስራ እንዲጀምር ማድረግ ችለናል። እና በተለይ አሁን እንደ ዋግ ጉድለቶች፣ አሁን ግብዓት ጉድለት ሲኖር ምንድን ነው የምናደርገው? Even ከአንዱ ተቋም ወደ አንዱ ተቋም እናዋውሳለን። ለምሳሌ መጽሐፍ የሌለው ትምህርት ቤት ቢገጥመን መጽሐፍ ካለው ላይ share እናደርጋለን። በቃ ተካፍለውም ቢሆን ያን ጊዜ ማለፍ አለባቸው ብለን ስለምናምን ማለት ነው። ስለዚህ በዚህ አግባብ ነው እየሄድን ያለ ነው። አሁን በጥሩ እንቅስቃሴ እየሄድን ነው። አንደኛው ወሰነ ትምህርት ጨርሰናል። አሁን ወደ ሁለተኛው ጀምረን almost 2 ሳምንት አካባቢ ሆኖታል። ሁለተኛ ወሰነ ትምህርት ከተጀመረ so መማር ማስተማሩ በተያዘለት እቅድ እየሄደ ነው ማለት ነው። በዚህ ምክንያት በምንም ምክንያት የተስተጓጎለ ነገር የለም። ከምገባ አንጻር ካነሳን ምገባ ምናልባት በዞኑ ታሪክ ማለት እንችላለን ለመጀመሪያ ጊዜ ሁሉም ወረዳዎች የተማሪ ምገባ እያገኙ ነው። ይሄ የሆነው እንዴት ነው? አንደኛ ትምህርት ቢሮ 20 ሚሊዮን አካባቢ 25 እዛ አካባቢ መድቦ እየተንቀሳቀሰ ነው ያለው። ሁለት ወረዳዎች ላይ ሰጥተነዋል ወይም እዛ ተመድቧል።
ትምህርት ቢሮ የሚሰራው አለ። ከዚህ በፊት ደግሞ የሴቭ እና ኢስሚ ወይም Ethiopian School Meal Initiative የያዟቸው ወረዳዎች አሉ። እነሱ ላይ ያሉ እነሱ ደግሞ ከዛ በፊት አሁን ጦርነት ላይ ባሉ ትምህርት ቤቶች ላይ የነበራቸውን ሀብት ለዛ የተበጀተውን በጀት ትርፍ ስለነበራቸው ይህንን ምን እናድርግ ብለው ዞን አስተዳደሩን ከኛ ጋር ሆነን ጠየቅን። ስለዚህ ምገባ የማይደርስባቸው ትምህርት ቤቶች ላይ ብናደርስ ይሄ ከሚባክን ከሚመለስ ይሄን ብናደርግ የሚል ተግባባንና በአብይ ኮሚቴ ያለን ይሄን የሚከታተል በዛ ተስማምተን እነዚህ ተቋማት ከዚህ በፊት ወዳልተመደቡባቸው ወረዳዎች ሂደው ጭምር እንዲያከፋፍሉ አድርገን አሁን entirely በመላው ዞኑ የትምህርት ቢሮንም ጨምሮ በሁሉም የዞኑ ያው ነፃ ከወጡት ካልወጡት ውጭ ማለት ነው ትምህርት ቤቶች ላይ ምገባ ተጀምሯል ማለት ነው። ስለዚህ ትልቅ success ነው። ትልቅ success። IDP ጋር የተያዘ አንድ እኛ አካባቢ እንግዲህ ነፃ ያልወጡ አካባቢ ስላሉ ከዛ የሚመጣ ተማሪ አለ። ከዛ የሚመጣ ተማሪ አንደኛ ያደረግነው ምንድነው? በመደበኛ ትምህርት ቤቶች ገብቶ እንዲማር አደረግን። የመጀመሪያው ልክ ትምህርት እንደተጀመረ ከዛ ሲመጡ ተቀብለን ወደ ትምህርት ቤቶች እንዲገባ አደረግን። ሰቆጣ ከተማ ያሉ ትምህርት ቤቶች ላይ፣ ሰቆጣ ዙሪያ ያለ ላይ፣ ዝቋላ አካባቢ ትምህርት ቤቶች ላይ እየገባ እንዲማር አደረግን። ትምህርት ደግሞ ያው የራሱ ጊዜ አለው፣ schedule አለው፣ ምዝገባ የሚያልቅበት ጊዜ አለ። ትምህርት በደንብ የሚገባበት የሚጀመርበት ላይ ሲደርስ still የተፈናቃይ ቁጥር እየጨመረ ሲመጣና እየቀጠለ ሲሄድ ሌላ መፍትሄ ማድረግ እንዳለብን፣ አሁን class ኡ ከተጀመረ በኋላ ከወር በኋላ ቢመጣ ይሄ ልጅ ትምህርቱን በአግባቡ አይወስድም። So የተለየ መፍትሄ ያስፈልገው ነበረ። ስለዚህ ምንድነው ያደረግነው? IDP ተፈናቃይ ካምፕ ያለበት አካባቢ ላይ ራሱን ችሎ ትምህርት ቤት መክፈት አለብን። ተፈናቃዮች አንደኛ እዛው ሲሆኑ ምግባቸውን እዛው እያገኙ ከቤተሰቦቻቸው ጋር ሆነው በቅርብ ክትትል ቤተሰብም ስለሚያስፈልግ በቅርብ ክትትል እዛው ቤተሰብ ባለበት ሆነው እርዳታ ያስፈልጋቸዋል ብለን ስላመንን፣ ሁለት ደግሞ ይሄ ነገር አይመለከተንም ብለን ብንተው ከፍተኛ ቁጥር ያለው ተማሪ ሊያቋርጥ ነው። ማቋረጥ ብቻ አይደለም፣ ተማሪው ለተለያየ ላልባሌ ነገሮች ሊጋለጥ ስለሚችል ይሄንን አምነን IDP center ላይ በተለይ እናንተም ታዩት ይሆናል ሂዳችሁ ወለህ ላይ ለምሳሌ ሰፊ የሆነ ድንኳን ተክለን ከአንደኛ እስከ ስምንተኛ ከ9 እስከ 12 ለየብቻ አድርገን ትምህርት ጀምረናል። እዛም ላይ አስፈላጊ የትምህርት ቤት ግብዓቶችን አሟልተን እንደ blackboard እንደ ወንበር ያሉትን መምህር መድበን ስራ ጀምረናል። Almost እሱም ቀጥሏል። አሁን ብዙ step ሄደውበታል። ስለዚህ እንደዚህ አይነት እንቅስቃሴዎች ነው ያሉን። ይሄንን ስናደርግ እንግዲህ በተለይ በተለይ በጣም ማመስገን የሚገቡን አካላት አሉ። በዋናነት የምናመሰግነው አስተማሪዎቻችንን ነው። እንደኛ ከምስራቅ አማራ ጭምር ዘግይተን የጀመርነው። ያው ሌላው የምስራቅ አማራው ትምህርት ሲጀመር እኛ ገና ነፃ እየወጣን ነበር። ያ በመሆኑ ዘግይተን ስለጀመርን ከሌሎች ጋር ለመድረስ tight የሆነ schedule ያስፈልገናል እና ቅዳሜ ጭምር በዋግ ደረጃ ቅዳሜ የስራ ሰዓት ነው፣ የትምህርት ቀን ነው። ይህን ስናደርግ መምህራኖቻችን እነሱ ራሱ የጥፋቱ የዚህ የስነልቦናው ጉዳት ሰለባዎች ቢሆኑም ምንም አይነት ምክንያት ሳይደረድሩ ትውልድ ማዳን አለብን፣ እኛ ማንኛውንም ዋጋ መክፈል አለብን ብለው ቅዳሜን ጭምር ያለምንም ማጉረምረም እያገዙ ነው ያሉት፣ እየሰሩ ነው ያሉት። ይሄ እንግዲህ ትልቅ ምስጋና ያስፈልገዋል። በጣም አድርገን እናመሰግናቸዋለን። ከዚህም በተጨማሪ ተማሪው እንግዲህ በስነ ልቦና የተጎዳ ነው። ብዙ እረፍት፣ ብዙ የስነ ልቦና ማገገሚያ ጊዜ ምናምን የሚል እንትን ሁላ ሳያስፈልግ ትምህርት ምንድንበት አማራጭ ነው። ትምህርት የግድ ከድህነትም ከማንኛውም ነገር የምንወጣበት መንገድ ስለሆነ እናንተ ካስጀመራችሁ ብሎ ቀጥታ ትምህርት በተጀመረበት ጊዜ ቀጥታ ነው ወደ ስራ የተገባውና ተማሪዎችም ይህን ነገር ማድረግ ስለቻልን እንደ መደበኛ ትምህርት ስለቀጠልን እነሱ ምስጋና ይገባቸዋል። ወላጆች እንግዲህ ምንም እንኳ የሚያሰጉ ነገሮች አሉ ተብሎ እንኳ ባይታሰብ በዛ ልክ ግን ወላጅ ሲሆን ልጅን አምኖ ለመላክ በእንደዚህ አይነት ሁኔታ ውስጥ የሚያስቸግር ነገር ሊኖር ይችላልና ያም እምነት ጥሎ ትምህርት ያስፈልገኛል ልጄ ያስፈልገዋል ብሎ ወላጅም በዛ ልክ የትምህርት መማር ማስተማሩ እንዲቀጥል የራሱ ትልቅ አሻራ ስላለው እናመሰግናቸዋለን። ሁሉም ይሄ የግብዓት የምናምን ችግሮቻችንን እንድናስተካክል የረዱን አካላት ከትምህርት ቢሮ ጀምሮ ያሉትን እናመሰግናለን። ነገር ግን አሁንም ከፍተኛ የሆነ የግብዓት እጥረት አለብን። ሁሉም አካል አሁንም ይሄ አካባቢ ትኩረት እንደሚያስፈልገው ሊገነዘብ ይገባል። እሱም ብቻ አይደለም፣ በአካል በተግባር ደግሞ የሚታይ ድጋፎች ደግሞ አሁንም መቀጠል መቻል አለባቸው። እስካሁን የምንቀጥለው መቀጠል ስላለብን ነው እንጂ አስቻይ ነገሮቹ በዛ ልክ ነፃ ናቸው ማለት አንችልም። እዚህ ጋር ያልገለጽኩት የምጨምረው ነገር ግን መምህራኖቻችን ራሳቸው በስነ ልቦና ተበራተው ተማሪዎችንም እንዲያበረታቱና መማር ማስተማሩ ጠንከር ብሎ እንዲሄድ ሰፊ የሆኑ የስነ ልቦና ወይም psychosocial ስልጠናዎች ተደርገዋል። በትምህርት ቢሮ በኩል የተሰጡ አሉ። በተለያዩ ወረጅ በተለይ በ Save the Children የተሰጡ ስልጠናዎች አሉ በየወረዳው። ያ ተደማምሮ አሁን በተሻለ አቋም በተሻለ ስነ ልቦና ማስተማር የሚቻልበት ሁኔታ ላይ ነው ያለነው። በጥቅሉ መማር ማስተማሩ ያሉን ችግሮች ሳያሸንፉን፣ ያሉ ክፍተቶች ሳያንበረክኩን almost ተጠናክረን እየቀጠልን ያለ ነው።
እንግዲህ ተክዘ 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 ላው ሊንገትረ ቆሽተንድ ሊንገ ዋቀትረ ሲዘትረ ሲዘትረ ይምስለና ላው ሊንገትረ ቆሽተንድ ዋቀነቴ ሊንገ ሲዘትረ የወዴታ አውሽነ ድምር ነው፣ አውሽነ ድምር ነው። ነንግጣ እስቲ፣ ነንግጣ እስቲ። እሺ፣ እስቲ። እሺ፣ በቃ አድሮካ ላኦ ሲዘ ፊሽነ ኩናያማ ላቁረት ዋትለታ ሲዘ አልሸን ሊንጋ ዋቀነቴ ሲዘ አልሸን ሊንጋ ሰዋቀ ሊንጋ ሊንጋ ነቀሽተን ሎ ሊንጋ ዊስ ሊንጋ ሊንጋ ቆሽተንድ ሲዘ አልሸን ነርቆ ሲዘ ዋቀነቴ ሎ።
ስለዚህ ያ ተማሪ ደብተርና እስክሪብቶ የለውም። እንደገና ደግሞ ውስጥ ላይ ደግሞ መቀመጫ ቦርዶችም የሉም። I mean መቀመጫ ወንበሮች ማለት ነው። እንደገና ቦርዶችም አሁን ቅርብ ጊዜ ነው የመጡት ማለት ነው። ስለዚህ እነዚህ ችግሮች አሉ። ተማሪዎቹ አጠቃላይ አሁን በእርግጥ ልብስ የሌላቸው ተማሪዎች አሉ። በጣም ያለቀ ልብስ ይዞ የሚመጡ በ psychologically የተጎዱ ተማሪዎች እንዳሉ ይታወቃል ማለት ነው። ስለዚህ ወደ ተማሪዎች መምህራኖች እርግጥ ተመድበዋል። ተመድበው ሲያስተምሩ ወይም ደግሞ ወደ class ላይ ሲገቡ ተማሪዎቹ ምቹ መማር ማስተማሪያ ሂደቱ ወይም ደግሞ learning teaching process ኡ ራሱ ትክክለኛው ማለት አይደለም። ምክንያቱም ተማሪ ደብተር ከሌለ፣ መጽሐፍ ከሌለ፣ ግብአት ጥቅል ስለሌለ መምህራን ራሱ እስክሪብቶ የላቸውም ማለት ነው። እና ስለዚህ በዚህ form መሰረት መማር ማስተማር ላይም ትልቅ ችግር እንዳለ ይታወቃል ማለት ነው። ሌላ ደግሞ አጠቃላይ በዚህ ፀሐይ ላይ ስንመጣ እነዚህ ተማሪዎች ነው እንግዲህ አሁን የሚያሳዝኑት ማለት ነው። የሚያሳዝኑበት ምክንያት ምንድነው? ተማሪዎች እስከዚህ መጥተዋል። ነገር ግን አሁን ያለበት ያው አካባቢ ላይ ያለውም እንደገና መምህራንም ራሱ አንዳንድ ነገር ለተማሪዎች እያገዝን ነው ያለነው ማለት ነው። ስለዚህ ይሄን ነገር ደግሞ ባለው ራሱ በሚዲያ መሰረት አድርገን ተማሪዎቹ ጥቅል ለነዚህ ድሃ ተማሪዎች ራሱ ደብተርና ዞኑም ወረዳውም አጠቃላይ ደብተርና አንዳንድ ነገር እያደረገ ነው ያለው። እንግዲህ መማር ማስተማሩ ለወደፊቱ ግን ያው ይሻሻላል ብዬ እገምታለሁ ማለት ነው። እንግዲህ መምህራን በቁርጠኝነት ነው ተነስቶ ያሉት እዚህ ጋር ያሉት ማለት ነው። ምክንያቱም ጠቅላላ እነዚህ ዜጋዎች በየቦታ የመጡ በየወረዳ የመጡ ዜጋዎችን ለማስተማር ቤተሰቦች ናቸው። እንደገና እኛ ተወልደን ያደግነው እዛ ነው። ስለዚህ የኛ ቤተሰቦችን ደግሞ እስከዚህ መጥቶ እኛም ደግሞ እነሱ ጋር ሂደን ማስተማር አለብን ብሎ ሁሉም በቁርጠኝነት የተነሳ መምህር ነው ያለው።
አመሰግናለሁ። ስቡህ ነጋሽ እባላለሁ። የወለህ IDP center ርዕሰ መምህር። ማስተማር ዙሪያ ቀደም ሲል ያው በጥላ ጀምረን ነበር። ያ ጥላው አንገብጋቢ ሆኖ ደግሞ ወደ አሁን በምትመለከቷቸው ወደ 8 8 16 ድንኳን አካባቢ ተሰርቶ ከጥላ ወደ ድንኳን ገብተን መማር ማስተማሩን ያው ጀምረናል። በድንኳን ማለት ነው። ዩኒሴፍ ሰርቶ በሰጠን ድንኳን ያው ጀምረናል መማር ማስተማሩ። ማስተማሩ ያው እንግዲህ እኛ መልካም ነው ባለው ችግር ተነስተን ያው እንትን ስንል መልካም ነው። 54 መምህራን ይገኛሉ እዚሁ። 54ቱም በሚያስፈልገው subject ተሟልቶልን የተላኩልን። እነዚህ 54ቶቹ ያው ፀሐይ፣ ውርጭ ሁሉ ነገር ሳይበግራቸው ችግራቸው ችግር ነው ብለው እንደገና የተማሪም ይሁን የሁላቸውንም ችግር ለመጋራት እዚህ መጥተው ያው በፀሐዩም እንደምታዩት ውስጥ ላይ ኬንዳ ስገባ ሙቀቱም የሚጨምር ነው። ያን ሁሉ ሙቀት ተከላክለው ተቋቁሞ እያስተማሩ ነው ያሉ።
እስኪ በዚህ ውስጥ ያላችሁ
ምን ችግሮች እንግዲህ ያው በርካታ ናቸው። የመጀመሪያው የተማሪው ደብተር የለም፣ የተማሪ መጽሐፍት የለም፣ እንደዚሁ የተማሪዎች መቀመጫ ወንበር የለም፣ እንደዚሁ መጸዳጃ ነገር በየሜዳ ነው የሚጸዳዱት። ምናልባት እንግዲህ እንደ መጸዳጃ እንደነ ሻወር፣ ምክንያቱም እዛኛው የተሰራበት አግባብም ስላለ ቤተሰቦቹ ተፈናቅለው የሄዱበት ቦታ ላይ ስላለ ትምህርት ቤቱም ቢሰራና እንግዲህ menstruation ነገር እንኳን ቢመጣ ሻወር ነገር ለቅለቅ ብሎ የሚገቡበት ተብሎ menstruation period በሚያዩበት ይሄ ዩኒሴፍ ይሄንን ከሰራ ሽንት ቤቶችን እና እንትኖችን ቢያመቻች የሚል ነገር አለ። ዝሮ በርካታ ችግር ነው ያለው። ቅድም
በመጀመሪያ ስሜ ተሻለ ወልደስላሴ ይባላሉ። የመጣሁት ከአበርገሌ ወረዳ ነው። መማሮ ስምንተኛ ክፍል ነኝ እና በመጀመሪያ ግን ደስ የሚለኝ ነገር ትምህርት በመጀመራችን ነው። ምክንያቱም እኛ ከሀገራችን ጀምረን ተሰደን መተን እያለን ተስፋ ቆርተን ስምንተኛ ክፍል ሚኒስትሪ መቼ ነው የምንወስደው? ጓደኞቻችን አሁን ዘጠነኛ 10ኛ እየተማሩ ነው። እኛ ግን መቼ ነው ከስምንተኛ የምናልፈው? መቼ ነው ሚኒስትሪ የምንወስደው እያልን ተስፋ ቆርጠን እያለን ደስ የሚለው ነገር ትምህርት በመጀመራችን ነው። መምህሮቻችንም ደግሞ ከዛ ከአበርገሌ ወይም ከጻግብጂ ከሰቆጣ ዙሬ ተሰዶ ወይም ተፈናቅሎ የመጡ መምህራን እንደገና ወደዚህ ወደ ወለህ መጥቶ ማስተማራቸው መምህራንን በጣም ነው የማመሰግነው። ሌላ መማር ማስተማር ላይ ያለው ነገር ይሄ ተጀምሮ እያለ የጎደለ ብዙ ነገር አለ። አንደኛ ትምህርት ቤት ጀምረን እያለን class ገብተን እየተማርን ከእረፍት በኋላ ተምረን አንችልም። ምክንያቱም ሙቀቱ ኬንዳ የሚታየው ነገር ይሄ ሙቀቱ በጣም ከባድ ሆኖ ከእረፍት በኋላ ትምህርት የሚባለው ነገር አይገባንም ከነጭራሽ። ምክንያቱም እየታገልን ያለው ከሙቀት ጋር ስለሆነ እኛ መማር ያለብን ነገር እያለን ግን ከሙቀት ጋር እየታገልን ትምህርቱ በጣም ይከብዳል ማለት ነው። ሌላ ደግሞ መማሪያ መጽሐፍ የመምህራን መጽሐፍም ሊሆን ይችላል የለም፣ የተማሪ መጽሐፍ የለም። እኛ ሚኒስትሪ የምንወስድ ተማሪዎች ነን። አሁን ያለን መጽሐፍ ግን ምንም አጋዥ መጽሐፍ ያስፈልገን ነበር። የተለያዩ የመማሪያ መጽሐፍት ያስፈልጉ ነበር። ግን ይሄ ነገር አልተሞላም። እንኳን ለኛ ተማሪዎች ለመምህራን ራሱ መጽሐፍ አልተሞላም እና በዚህ ምክንያት በጣም ችግር አለ።